ኢትዮጵያ በምግብ ራሷን ለመቻልና ከተረጂነት ለመውጣት ትኩረት ሰጥታ እየሰራች ትገኛለች። በዚህም በሁሉም የሀገሪቱ አካባቢዎች በርካታ የልማት ስራዎች እየተከናወኑ ሲሆን በኦሮሚያ ክልልም ተጠናክሮ ቀጥለዋል። በክልሉ ባቱ ከተማም 17ኛውን የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀንን ምክንያት በማድረግ የፌዴሬሽን ምክር ቤት ምክትል አፈ ጉባኤ ወይዘሮ ዛህራ ኡመድ፣ የጨፌ ኦሮሚያ አፈ ጉባኤ ወይዘሮ ሰዓዳ አብዱራህማንና የሲዳማ ክልል ምክር ቤት አፈ ጉባኤ ወይዘሮ ፋንቱ ከበደን ጨምሮ የጋዜጠኞች ቡድን በአካባቢው እየተከናወኑ የሚገኙ የልማት ስራዎችን ጎብኝተዋል። በጉብኝቱ ወቅትም የፌዴሬሽን ምክር ቤት ምክትል አፈ ጉባኤ ወይዘሮ ዛህራ ኡመድ 17ኛው የኢትዮጵያ ብሔር ብሔረሰቦች ቀን የሚከበርበትን የሲዳማ ክልል ቅድመ ዝግጅት ለመቃኘት ወደ ስፍራው ያቀናው የስራ ኃላፊዎችና የጋዜጠኞች ቡድን በባቱ ከተማ የተመለከተው የልማት ስራዎች አርአያነት ያለው ተግባር ነው ብለዋል።
ለ17ኛው እንደ ኦሮሚያ የምናከብረው ላይ በተለያዩ ስራዎች ላይ የምናከብረው መሆኑን ለማንሳት ፈልጋለሁ። በተለይም በጨፌ ኦሮሚያ የወጡ ህጎች tajaajila lammummaa ብለን ያወጣነው ህዝባችን ተሳትፎ በብሔር በሃይማኖት ሳይለይ አንድ ላይ ተባብሮ ያለውን አዋጥቶ ትምህርት ቤትን በመስራት አቅመ ደካማን በማገዝ እየተሰሩ ያሉትን ስራዎችን ይሄንን በዓል አስመልክተን እየሰራን የተለያዩ ልማት ስራዎችን እየሰራን የምናከብርበት በዓልና እንዲሁ ለሀገራችን ሰላም በአንድነት የምንቆምና የጀመርነውን ልማት አንድ ላይ የምንሰራበት በዓል መሆኑን ለማስገንዘብ እፈልጋለሁ።
የጨፌ ኦሮሚያ አፈ ጉባኤ ወይዘሮ ሰዓዳ አብዱራህማን እንደ ኦሮሚያ ክልል በዓሉን ስናከብር ለሀገራችን ሰላም በአንድነት በመቆምና ሕዝባችንን በማሳተፍ የላቀ የልማት ስራዎችን በማከናወን ነው ብለዋል።
ይሄ የሚዲያ ቡድን ወደ ሲዳማ ሄዶ የበዓሉ የማሳረጊያ ፕሮግራም የሚያዘጋጀውን የሲዳማን ክልል ሊጎበኝ ነው የዛሬው ዓላማው። በባቱ ከተማ ያሉ የልማት እንቅስቃሴዎችን በተለይ ደግሞ አሁን እያካሄድ ነው ካለነው ሀገራችንን የማምረት በምርት ራሳችንን የመቻል እንዲሁም ራሳችንን የመመገብ እንቅስቃሴ በተለያየ መልኩ እንደሚካሄድ ይታወቃል። ለዚህም ደግሞ ዋና ተሳታፊዎች ወይም stakeholders ወጣቶች እንደሆኑ ይታወቃልና እነኚህ ወጣቶች ያመረቱትን ምርት አይተናል። ይሄም አንዱ የባቱ ከተማ የእድገት መሰረት እና የእድገት ምንጭ የሆነውን የወጣቱን ኃይል አስተባብሮ ወደ ምርት ማስገባት መቻሉን አይተናል።
የባቱ ከተማ ከንቲባ አቶ ገዛኸኝ ደጀኔ ባቱ ከተማ በርካታ የብሔር ብሔረሰቦች ተከባብረውና ተዋደው የሚኖሩባት የብዝሃነት ተምሳሌት ከተማ መሆኗን ጠቅሰው በከተማዋ በሕዝብ ተሳትፎ በ14 ሚሊዮን ብር ወጪ ሶስት ትምህርት ቤቶች መገንባታቸውን ተናግረዋል። ከ2400 በላይ ሄክታር መሬት በአትክልትና ፍራፍሬ መሸፈኑንም አንስተዋል።
አጠቃላይ እንደ ከተማችን ሶስት ትምህርት ቤት ለመገንባት ታቅዶ ሶስቱም አልቆ አሁን ተማሪዎች እየተማሩበት ነው ያለው። ይሄ ወደ ብር ሲመለስ ወደ 14 ሚሊዮን አካባቢ ገደማ የሚሆን ስራ ነው። አጠቃላይ እንደ ከተማችን ወደ 32 ሺህ ተማሪ እያስተማርን እንገኛለን። ወደ 7630 አካባቢ የሚሆን ገደማ ተማሪ ትምህርት ቤት ላይ የምገባ ፕሮግራም እያደረግን እንገኛለን። ወደ 2487 ሄክታር በአሁኑ ሰዓት በአትክልትና ፍራፍሬ ተዘርቶ ማህበረሰቡ አገልግሎቱን እያገኘ ያለበት ሁኔታ ነው ያለው።
ሰብላቸው ከተጎበኘላቸው አርሶ አደሮች መካከል አንዱ የሆነው ወጣት መሐመዱ አቡና በ2000 ብር ወጪ በቤተሰብ የጀመራቸው የግብርና ስራዎች አሁን ላይ ከ70 እስከ 90 ሚሊዮን ብር የሚደርስ ካፒታል እንዲያፈሩ እንዳስቻላቸው ተናግሯል።
ስንጀምር የቤተሰብ micro ነው ያደራጀነው። እኛ የራሳችን ወንድሞቻችን እንትን ብሎ የቤተሰብ micro ነው ያደራጀነው። በ2000 ብር ካፒታል ነው የጀመርነው። እኛ የጀመርንበት ዓመተ ምህረት 2003 አካባቢ ነው ጀመርነው። 2013 ወደ ሞዴል ገበሬነት ተሸጋግረን ይህንን መሬት በኢንቨስትመንት ተሰጠኝ ማለት ነው። እኔ ያለን ካፒታል ቢያንስ የኛ ካፒታል ካናለን መሬት ንብረቶቻችን ካፒታል ሲሰራ ቢያንስ 80 90 ሚሊዮን ብር አካባቢ እስከ 80 90 ሚሊዮን ብር ነው ያለው። ወደፊት እቅዳችን አሁን ወተት ያለን የወተት ምርትን አገራችን ውስጥ በእርጎና በቅቤ ምናምን እንትን ያለን ነው። ወደ powder ወተት ማምረት፣ ዱቄት ወተት ማምረት ያን እቅዳችን ያለው። ፓፓዮን ተከልኩት። አሁን ፓፓዮን እያስፋፋን ነው። ወደ ላይም ጨምረንበታል። ሌላም መሬት ካገኘን የመስራት ማንሰራበት ምክንያት የለም። አልፋልፋውን እኛ አካባቢ ብዙዎች እንትኖች አያውቁትም ነበረ። ጥቃቅን እንትን ያለው ከብት ነው። አሁን ሰውም ግንዛቤውን እየወሰደ ነው። አልፋልፋ የመኖ የከብቶች እንስሳት መኖ ንጉስ ነው። በጣም ብዙ 12 ፕሮቲን አለው። ዘሩም ከውጭ ነው። በዚህ የተነሳ ወተት ላይ የተለያየ ልክ የአበሻ ከብት ወተት ለምን ድሮ የሚመረጠው ቅቤውም ልክ እንደዛ አይነት መኖ ነው። አሁን ምን አልፋልፋ የዚህን concentrate የፍሩሽካ የሁሉም ቦታዎች ይተካል።
የልዑካን ቡድኑ ባቱ ከተማ የከብት እርባታ፣ የፓፓያና የሙዝ ተክሎችን፣ አልፋ አልፋ የተሰኘ የከብቶች መኖ ማሳና ዶዶታ ቡኡራ ቦራ አንደኛ ደረጃ ትምህርት ቤትን ጨምሮ ሌሎችንም መጎብኘቱ ተገልጿል።